አንድ ጊዜ ወደ ሞያሌ ሄጄ ሳገለግል ከገረመኝና ከሚደንቀኝ አንዱ ሜዳ ላይ ነበር፣ ከቸርቹ ጀርባ ላይ ነበረና እንደ crusade የተካሄደው። እኔ ምን እንዳለ አውቄ አይደለም፣ እንትን ዮሐንስ ወንጌል ምዕራፍ 11 ስለ አልዓዛር ሞት እግዚአብሔር እንደሚያስነሳ አጥብቄ እናገርና ሰብክ ነበር። ይሄ ኢየሱስ ዛሬም ትናንትናም ዛሬም ያው ነው ብዬ ነው የምሰብከው። ይህንን እያለ ለካ አንድ ችግር church ውስጥ ተከስቷል። የአንድ ሴት ልጅ ሞቶ ኮንፈራንሱ ካለቀ በኋላ ቀብር እንዲካሄድ ነበር የታሰበው እና church ውስጥ አስቀምጠውታል ሬሳ። እዚህ ነው እየሰበኩ ነው። በዚህ አጋጣሚ እናት አልዓዛርን ያስነሳ ዛሬ ሙታን ያስነሳል ብዬ ስሰብክ ትመጣና ትይዘኛለች። በጣም ደነገጥኩ። እናም በኋላ ምን አለችኝ? ያስነሳል ወይ አለችኝ። እኔ ምንም እንዳለ ስለማላቅ ያው መፎከር ነበረብኝ። አዎ አልኳት። በኋላ ልጄ ሞቷል አስነሳ አለች። ያስነሳ አምላክ። ይሄ ለእኔ ከባድ ነበር። ጎተተችኝ ማለት ሰው ፍጋም ክርክር ከማድረግ ሄድኩኝ እዚያ ቦታ። ጌታ ሆይ እጄን አንስቼ እችን ሴት አጽናናት አልኩና መጸለይ ጀመርኩ። በኋላ እግዚአብሔር መንፈስ በውስጤ ዛሬም ያው ነው የሚል ድምፅ ሰማሁ እና ያንን ቃል ግን ለመናገር እምነት አልነበረኝም። በጣም ነው የደነገጥኩት። ከደነገጥኳቸው ከገረሙኝም ገሱ አንዱ ነውና መጨረሻ ላይ አንተ ልጅ በኢየሱስ ስም ተነስ ብዬ ወደ ስብከት ሄድኩ። ይሆናል ብዬ ጥቂት ስቆይ ጩኸት ነበረ። ሲጮህ ልጁ ተነስቷል እና ያ ልጅ አድጎ ትልቅ ሰው ሆኗል። አሁን ረጅም ዓመት በፊት ነው። እንደዚህ አይነት ገጠመኞች አይቻለሁ። Anyway ግን ከዚህ ገጠመኝ የተነሳው ልጅ ነገ ሟች ነው። እሱ ሳይሆን ሰዎች በዛ ምክንያት ድነዋል።